በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን አምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁኑልን። ያው ዛሬ እንግዲህ እናታችን የቅድስት ኪዳነ ምሕረት ወርኃዊ መታሰቢያ ስለሆነ የእሷን ድርሳን እናነባለን። ከዛ በተጨማሪም ደግሞ ያው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል ከተቀበረበት ከ300 ዓመት በኋላ እንግዲህ የተመረጠችውና ጻድቋ ቅድስት እሌኒ እግዚአብሔር ፈቅዶላት ምልክቱ የታየበትን ቀንም ስለሆነ የመስቀሉ በረከትና ረድኤት በሁላችንም ላይ ይደርብን። እንግዲህ እናታችን ምልጃና ጸሎት አይለየን። በእውነቱ ከሆነ ሀገራችንንም ሰላም ያደርግልን። ከመስቀሉ ጋር ተያይዞ ፍቅርን ነውና የሚያስተምረን፣ ለሁላችንም ፍቅር አንድነትን ያድለን። የእመቤታችንን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው መልሳት። ስለ ሰው በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 16 ቀን የሚነበብ የኪዳነ ምሕረት ድርሳን ነው። ልመናዋ ፍቅሯ ከሁላችን ጋር ለዘላለም ይደርብን፣ አሜን። ከዚህ በኋላ እንደ ሰው ሁሉ ወደ ሰማይ ሳታርግ በመቃብር ፈርሳ እንድትቆይ አልተዋትም። እርሷ እንደ ሰው በደካማ ተፈጥሮ አልተፈጠረችም እና እንደ ሥጋዊ ደማዊ ፍጥረት በመቃብር አልተዋትም። ወደ ሰማይ አሳረጋት እንጂ መላእክት በሚኖሩበት በሰማይ ቤት ኖረች። አሟሟቷም እንደ ሰው አሟሟት አይደለም። ስጋዋም በመቃብር ተቀብሮ አልቀረም። ካረፈችበት ጀምሮ በዕፀ ሕይወት ስር ስጋዋ 7 ወር ኖረ እንጂ። ስጋዋም በተቀበረባት ምድር እንደ ማንኛውም መሬት አይደለችም። መቃብሯም እንደ ቀድሞ ሰዎች መቃብር አይደለም፣ እንደ ነቢያት እንደ ሐዋርያት መቃብርም አይደለም። እነርሱ በሥጋ መወለዱን መስክረዋልና፣ እርሷ ግን ክርስቶስን በማኅፀኗ ተሸከመችው። ዳግመኛም የእነርሱ ተፈጥሮ በዓለሙ እንዳሉ ሰዎች ተፈጥሮ ነውና የእመቤታችን ተፈጥሮ ግን እንደዚህ አይደለም። ስለዚህ የእመቤታችን ሥጋ የተቀመጠው በውስጧ ገነት የሚገኝባት ልዩ ንጽሕት ያማረች በምትሆን ኤዶም በተባለች ምድር ነው። ይህችም ምድር እግዚአብሔር የፈጠረው የአባቶች አባት አዳም ከሙታን ተለይቶ የተነሳባት ናት። ምድሪቱም ንጽሕት ልዩ ናት። ስለዚህ የእመቤታችንን ሥጋ በውስጧ አኖሩ። በዕፀ ሕይወት ስር ተቀመጠች። ይኸውም የተድላ ደስታ ቦታ ነው። የገነት ምድር አዳም ከውስጧ ከወጣባት ጊዜ ጀምሮ ጌታችን ኢየሱስ ክርስቶስ ሞቶ ተነስቶ አዳምን ከልጆቹ ጋር እስከ መለሰበት ቀን ድረስ ሁልጊዜ እንዳዘነችና ያን ጊዜ ፈጽማ ደስ እንደተሰኘች እነግራችኋለሁ። እንደዚሁም የእመቤታችን ሥጋ የተቀበረባት ምድር ፈጽማ ደስ ተሰኘች። ማኅበረ መላእክት በየነገዳቸው እየመጡ ንጽሕት ማርያምን ያመሰግኗታል። እነሆ የክብር ባለቤት አምላክን የወለደች እመቤታችን ክብሯን ነገርኳችሁ። የምድር አሕዛብ ሆይ ከክብሯ ብዛት የተነሳ